የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። እሺ ካልኩት በኋላ ሸሸ። እኔም ምን ነው እሺ ባላልኩት ብዬ እፍረት ተሰማኝ ስትላት ሰማው። በቀደም አንዲት ለጓደኛዋ ቸኮልኩ መሰለኝ አለቻት አይን አይኗን እያየች። እሺ ያለችው ለትዳር ነበር። ጠየቃት። በፊትም ታስበው ነበርና ከትንሽ ማንገራገር እሺ አለችው። ከዚያ ጠፋ፣ ሸሸ፣ ከዓይኗ ራቀ። ምን ታድርግ? ደውላ ምነው ጠፋ አትለው ነገር። ተስማምቻለሁ እኮ ያንን ዕቃ አትወስደውም ወይ አትለው ነገር። እሱ ሲጠፋ መልሶ አሳፈራት። ተሸማቀቀች፣ ደበራት፣ እንደ መበሳጨትም አደረጋት። የምሩን ነው ወይስ ሊፈትነኝ ነው የጠየቀኝ ብላም ራሷን ጠየቀች። የሰው ውስጡ አይታወቅ ነገር። ትዳር አንዳንዴ ከንግድ ጋር ይመሳሰላል። አንዱ ደህና ዋጋ ሰጥቶ ሲጠፋባችሁ ምን ይሰማችኋል? ይመለስ ይሆን ብሎ በር በሩን እንደማየት ማሰብ፣ ተስፋ አለመቁረጥ። በእርግጥ በወቅቱ ያኔ ትንሽ ላግደርድረው ብላም አስባ ነበር። ግና በዚያው ቢቀርስ ብላ ፈራች። ይሄ ስትናፍቀው የነበረ መልካም ጥያቄ ላይደገም ይችላል ብላ ሰጋች። መልካም አክሲዮን አይገፋም። ትዳር ሐላል አክሲዮን እስከ አኼራና ጀነት አብሮ የመዝለቅ እሳቤ። እናም ተስገብግባ እሺ አለችው። ደግ አደረግሽ። ቢሆን ባይሆን፣ ቢመለስ ባይመለስ፣ ቢመጣ ቢቀር እሱ የጀሊሉ ውሳኔ ነው። አንቺ ግን እንኳን ለሐላል ጓጓሽ። ለሐላል ነገር መስገብገብ እኮ ጥፋት አይደለም፣ እንደውም የሚበረታታ ነው። እሺ ስላልሽው ምን አሳፈረሽ? ምንስ ያጠፋሽው ነገር አለ? አዎ ምንም የተሳሳትሽው ነገር የለምና አትፍሪ። እርግጥ ነው በሰው ልብ መጫወት የሚፈልጉ አንዳንድ ሰዎች አሉ። ሰውን እንደ ገበያ ዕቃ ያያሉ። ካስለፈለፉ በኋላ በውስጣቸው በሰው የሚስቁ፣ እሺ አለችኝ ብሎ ለማስወራት የሚመጡም አሉ። አንዳንዶች ፈሪ ናቸው። ቶሎ እሺ ስትባሉ ብቻ ምርጫ ላይ ተሳስቼ ይሆን፣ ቸኩዬ ይሆን ብለው የሚደነግጡ አሉ። አንዳንዶች ደግሞ ለማግባት ወስነው አይመጡም። እሺ ከተባሉ በኋላም አጀላቸው የተቃረበ ይመስል የሚርበተበቱም አሉ። እሺ አልባልም ብለው አስበው ጠይቀው እሺ ሲባሉ ድራሻቸው የሚጠፉም አሉ። ፍላጎት ሳይኖራቸው ከአንገት በላይ ሰውን የሚያወሩም አሉ። የሁሉን ልብ የሚያውቀው ጀሊሉ ነው። ፍርዱንም ለሱ መተው ነው። እሱ ለእያንዳንዱ የንያውን ይሰጣል። ቁም ነገሩ ቁም ነገረኛ ነው ብለው ላሰቡት ሰው ልብንና እጅን መስጠት ነው። ለትክክለኛ ጥያቄ ትክክለኛ ምላሽ መስጠት ጥፋት አይደለም። ሐላልን መናፈቅ አያሳፍርም። ለምን ታፍሪያለሽ? እሱ ከመልካም አክሲዮን የቀረው ይፈር። ትልቁ ችግራችን በምን ማፈር እንዳለብንና እንደሌለብን አለማወቃችን ነው። ሐላል ፍለጋ ላይ ማፈር ብሎ የለም። ዋናው ነገር ሐራም ነገርን ላይ አለመውደቅ። ሐራም ነገርን በሩቁ መጠየፍን የመሰለ ነገር የለም። ከተጠጉት ግን በሂደት ሳይታሰብ ይዞ ይሄዳል። እንደ ከባድ ወንጀል ሲታይ የነበረው ለአይን ይቀላል። ከዚያ መሰራቱ ይገራል። ከዚያ መደጋገሙ ይለመዳል። ከዚያ ከሐላል ጋር ተመሳስሎ መለየቱ ይከብዳል። ከዚያ ኖርማልና ተራ ነገር ይሆናል። ከዚያ እንደ ሐላል ይወሰዳል። ቀልብ ይበልጥ እየደረቀ ሲሄድ ደግሞ ሐላልና ሐራምን መለየት ይሳነዋል። ይመር የነበረው ይጣፍጣል፣ ያዝናናል። ከዚያ ሱስ ይሆናል። ከዚያ ማግኘቱ ያጓጓል። ወልዒያዙ ቢላህ። ቀልብ እንዲህ እስክትሆን መጠበቅ የሞት ሞት ነው። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። ቢሸነፍና ድንገት ስህተት ቢሰራ ጥቂት ቆይቶ ይነቃል። የሚወቅሰው ህሊና፣ የምትቆጣው ነፍስ አለውና ሽንፈቱን መቀበል ይከብደዋል። አላህም ተጸጻች ባሪያውን ያግዛል። ሙእሚን በወንጀል ሊወድቅ ይችላል። ቢወድቅም ወድቆ አይቀርም፣ አፈር ልሶ ይነሳል። አላህ ያሰብነውን ያሳካልን፣ መልካም የትዳር አጋርም ይስጠን። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.